ዶክተር፣ እርዳታሽ ያስፈልገኛል።
እሺ አቤል፣ በማንኛውም ነገር ልረዳ ዝግጁ ነኝ። ምንድን ነው የፈለግከውን ነገር ጠይቀኝ።
ዶክተር፣ የህግ ባለሙያ አማክሪልኝና እጄን ለፖሊስ ልስጥ።
እንዴ አቤል፣ ተነጋግረንበት የጨረስነውን ጉዳይ ለምን እንደዛ ማድረግ ፈለክ?
ሰላም ቤቱን በእሷ ስም ካላዞርኩላት ሁሉንም ነገር ለፖሊስ እንደምትነግር አስፈራርታኛለች። ግን ደግሞ ቤቱን በእሷ ስም እንኳን ባዞርላት እንደማትተወኝ አውቃለሁ። ዶክተር፣ ሁሉንም ነገር ማጣት አልፈልግም።
በፈጣሪ ስም ቆይ፣ ቀኑን ሙሉ ነገር ስትጎነጉን ነው እንዴ የምትውለው? ቆይ ይሄን ምን ስትል አሰበችው?
ዶክተር፣ እኔ ታሰርኩ ማለት ቤተሰቦቼ ጎዳና ወጡ ማለት ነው። ቢያንስ ያለኝ ንብረት ለቤተሰቦቼ መተው አለብኝ።
እውነት ብለሃል። የቤቱን ሙሉ መብት እስካላገኘች ድረስ አንተን ማሳሰር አትችልም። በዚህ እርግጠኛ ሁን። ብትታሰር ራሱ እኮ በፍቺ የጋራ ንብረታችሁን ትካፈላላችሁ እንጂ እሷ ሙሉ ንብረቱን ማግኘት አትችልም።
አውቃለሁ ዶክተር፣ ግን ሰላም ምን ድረስ እንደምትሄድ ታውቂያለሽ። በዛ ላይ ደግሞ ነፍሰ ጡር መሆን ምን ያህል ለእሷ እንደሚጠቅማትም ታውቂያለሽ።
ልክ ነህ፣ ግን እርግጠኛ መሆን ያለብህ ሰላም የቤቱን ካርታ እስካላገኘች ድረስ አንተ ላይ ምንም ማድረግ አትችልም።
እሺ ዶክተር፣ ምን ማድረግ እችላለሁ? ግን አንድ ነገር አደራ።
ምን አቤል?
እኔ አንድ ነገር ብሆን ወይ ደግሞ ብታሰር እናትና ወንድሜ ጎዳና እንዳይወድቁ አደራ ዶክተር፣ please።
አቤል፣ እንደዛ ያለ ሁኔታ ውስጥ እንኳን አትገባም። እባክህ አትጨነቅ፣ ሁሉም ነገር ይስተካከላል።
ተስፋ አድርጋለሁ።
አሁን ግን ማሰብ ያለብህ ስለደረሰብህ ነገር ሳይሆን እንዴት አድርገህ መቋቋም እንደምትችል ነው።
ልክ ብለሻል ዶክተር። ግን ለአመታት ጸለይኩ፣ አለቀስኩ፣ ግን ምንም የሚቀየር ነገር የለም። አሁንስ ደከመ።
ታውቃለህ፣ የሰው ልጅ ከተፈጥሮ ባህሪ ሊወጣበት የሚችለው አንደኛው ከማህበረሰብ በሚመጣ ግፊትና መጥፎ አቀባበል ነው። አቤል ግን መልካምነት አይጎዳህም፣ ቀጥልበት።
ቆይ ጉዳት ማለት ምንድን ነው ዶክተር? ከዚህ በላይ መጎዳት አለ? እኔ ዛሬ የሚሆን ነገ የሰውን ክፉ አልመኝም። ግን ደግሞ ሰዎች ለእኔ ጥሩ ካልሆኑ እኔ ምን ላድርግ?
አንተ የመፈተኛ ሰዓት አሁን ሆነና ሁሉም ነገር ተደራረበብህ እንጂ ሰው ሁሉ እኮ ክፉ አይደለም።
ታዲያ እኔ ላይ ብቻ ነው ፈጣሪ ፈተናውን ያበረታው?
ለሁሉም ሰው እኮ የመፈተኛ ጊዜ አለው። ደግሞ የኢዮብን ታሪክ አስታውስ።
ዶክተር፣ ምንም ልልሽ አልችልም። ነገሮች ሁላ እንደሚወሩት ቀላል አይደለም።
አቤል፣ እኔም እኮ ቀላል ነው አላልኩም፣ ግን ደግሞ እንድትበረታ ስለምፈልግ ነው።
እሺ ልጄ ተረጋጋሽ?
ምንም አልልም ማሚ። ለራሴ ተጨንቄ አንቺን ማስጨነኩሽ አይደል? በጣም ይቅርታ።
አስቢ፣ እረዳሻለሁ። በቤተሰብ የመጣ ነገር እኮ ቀላል አይደለም። እኔም አውቀዋለሁ።
አመሰግናለሁ ማሚ። ግን አንቺም ደህና እንዳልሆንሽ አውቃለሁ። ምንድን ነበር የተፈጠረው?
ያው የሰላምና የአቤል ነገር አስጨንቆኝ ነው። የምታውቂው ነገር ነው። ምን አዲስ ነገር አለ ብለሽ ነው?
ምን ነው ሌላ የተፈጠረ ነገር አለ ወይስ መጣላታቸው ነው?
አይ ምንም የለም። እንደ ተጣሉ ራሱ እያወቅኩኝ ህሊናዬ እንዴት ያርፋል ብለሽ ነው?
እሱማ ልክ ነሽ ማሚዬ። እንኳን አንቺ እኮ እኔ ራሱ መኮራረፋቸውን ሳስብ ጭንቅ ነው የሚለኝ።
ቀላል። እኔ የምለው እስኪ አለ እንዴ? ትናንትም እኮ ሲገባ አላየሁትም።
አዎ አለ። ዛሬ ከነጋ እንኳን አላየሁትም፣ ግን ሳይኖር አይቀርም።
በቃ እሺ፣ እስቲ ልሂድና እስኪ አይቼ ልምጣ።
እሺ።
መዝሙር 23። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕፍረት ውኃም ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህን ምርኩዝህን እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ላይ ፊት ለፊት ራሴን በዘይት ቀባህ። ጽዋዬንም የተረፈ ነው። ቸርነትህ ምሕረትህ በሕይወቴ ነው፣ ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለሙ እኖራለሁ። አሜን። አቤቱ እግዚአብሔር በምሕረትህ በቸርነትህ ጠብቀኝ፣ በሰላም አሳደርከኝ፣ በሰላም አውለኝ። እንዴ እማዬ።
እንዴት ነህ ልጄ?
እንዴት ነሽልኝ?
ደህና ነኝ አለሁልህ። ዛሬ ግን ለምንድን ነው ስራ ያልሄድከው?
ዛሬ ልረፍ ብዬ ነው እማዬ። እንደው የምሰራው ገንዘብ ውሎ ለመግባት ነው እንጂ ከእለት አያልፍም።
እሱም እኮ አንድ ነገር ነው ልጄ። እኔ አንተ ራስህን ከቻልክልኝ ምንም ነገር አልፈልግም። አንተ ዝም ብለህ አትጨነቅ።
እድሜ ላቤል። አሁን አንቺም ደህና ሆነሽ እየኖርሽ ነው። እኔም የቤት ኪራይ አላስብም።
እሱማ ልክ ነህ። እስኪ አሁን ግን ችግር ተፈጥሯል። እኛ ከአቤል ጎን መሆን አለብን።
ምን? የምን ችግር?
ይኸውልህ ልጄ፣ ከዚህ በፊት ነፃነትና አቤል ጓደኛሞች ነበሩ። ከዛም እሷ እዚህ ተከራይታ መጣች፣ ከአቤል ጋር ተገናኘች። ከዛ በኋላ በአጋጣሚ አንድ ጊዜ ከሰላም ጋር አቤልና ሰላም ተጋጩ። አቤል ውጭ አደረ። የዛን ጊዜ ለካስ ከነፃነት ጋር ነበር ያደረው። በኋላ ደግሞ ሲጣሉ ይህንን ነገር ለሰላም እነግራታለሁ ብላ ለአቤል አለችው። አቤል ደግሞ ስሜታዊ ሆኖ ተናዶ ሳያስበው ሲመታት ገፈተራት፣ ወደቀች። በዛ ምክንያት ነው የሞተችው ነው የሚባለው።
እማዬ ምን ማለት ነው? ገሏታል ማለት ምን ማለት ነው? እየቀለድሽ ነው እንዴ? ቆይ እማዬ ነገሮች እንዴት ነው ቅልል አድርገሽ የምታያቸው?
ይኸውልህ ልጄ፣ እኔ እኮ ነገሮችን አቅልያቸው አይደለም፣ ግን አሁን ነፃነት ሞታለች የሚለውን ነገር አቤልን እያስፈራራች ያለችው ሰላም ናት።
ሰላም? እና ቆይ ሰላም ሁሉ ነገር አውቃ ዝም አለች
እንዴ? እሷ ምን ዝም ትላለች? አቤል ከቤት ሊያባረራት የነበረ ጊዜ እኮ ነፃነትን ስም ጠርታ ነው መሞቷን ተናግራ አስፈራርታ የተመለሰችው።
በቃ እማዬ እቺ ልጅ መቼም አታርፍም። እሺ አሁን አቤል ተረጋጋ?
ምን ይረጋጋል እሱ በዚህ ሁኔታ ውስጥ ሆኖ። እኛ ደግሞ በርትተን አቤልን ልናረጋጋው ከጎኑ ልንሆንም ይገባል። ደግሞ እኔ በአቤል ምንም ነገር አልፈርድበት።
እሱማ እንዴት ይፈረድበታል እማዬ? መጀመሪያውኑ እቺ ሴጣን ለክፈው ባልነበረ ኖሮ ከቤትም ባልወጣ። ለዚህ ሁሉ ጣጣ ደግሞ እሷ ናት ከዚህ ውስጥ የከተተችው።
እባክህ እሷን ተዋት። አሁን እኛ አሁን ትኩረታችንን በሙሉ አቤል ላይ ነው ማድረግ ያለብን ልጄ።
ቆይ እማዬ ይሄ ነገር መቼ ነው የተፈጠረው? እሺ እስከ ዛሬ ለምን ዝም አለች? አሁንስ ቆይ ምን ፈልጋ ነው ይሄን ነገር ያነሳችው?
አላውቅም። እኔ እየቆየን ማወቃችን አይቀርም፣ ግን ከወዲሁ ይሄን ሁሉ ነገር አውቀን ተዘጋጅተን ንቁ ሆነ እንድትቆይ ብዬ ነው።
ወይኔ እማዬ እቺ ሴጣን እሺ ምንድን ነው ያደረገችው? እሺ ምንድን ነው የሚውጠን?
ይኸውልህ ልጄ፣ ሰላም አሁን ላይ በዚህ ነገር አቤል እናጥምደዋለች። ስለዚህ በቃ ምንም ነገር ማድረግ እኮ አይችልም። እና ደግሞ ማወቅ ያለብህ ሰላም በማንኛውም ሰዓት እኛን ከዚህ ቤት ማባረር ትችላለች።
ወይኔ እማዬ፣ ወይኔ እማዬ፣ እቺ ሴጣን እሺ ምንድን ነው ያደረገችው? እሺ ምንድን ነው የሚውጠን?
እኔ አላውቅም፣ ግን ሁሉ ነገር ድንገት ከሚሆንብን ብታውቀው ይሻላል ብዬ ነው።
ቆይ እማዬ ልጅቷ መሞቷን በምንድን ነው እርግጠኛ የምንሆነው?
እኔ አላውቅም ልጄ። አቤል ግን ይህን ያህል ከፈራ ልጅቷ መሞቷን እርግጠኛ ሆኗል ማለት እኮ ነው።
እሺ ጓዴ፣ ምን ሆነሃል ዛሬ ደግሞ? ፊትህን ጥለሃል እኮ።
አንተ ቀልድ ምን አለብህ? እኔ ለራሴ ስቃይ ውስጥ ነኝ ያለሁት።
እንዴ የምን ስቃይ ነው? ምንድን ነው አቤል? ጠፍተህ ነበር ሰሞኑን። እኔ እንደውም ጥሩ ነገር ላይ እንዳለ ነበር ያሰብኩት።
እኔ በህይወቴ መቼ ጥሩ ነገር ገጥሞኝ ያውቃል? ጥሩ ነገር ያሰብከው?
ምን ላድርግ ብለህ ነው አቤላ? ሰው ሁልጊዜም ችግር ውስጥ እንዳለ ማሰብ አይከብድም?
አንተ ለማለት የፈራኸውን ህይወት እኔ እየኖርኩት ነው። አዲስ ነገር ተፈጥሯል። ሰላም ክፋቷን እየተጠቀመችበት ነው።
የእሷ ነገር እኮ አያልቅም። ጉድ እኮ ነው። አሁን ደግሞ ምን አርጋ ይሆን በእናትህ?
ተጣልተን በቃኝ ብዬ ላባራት ነበር፣ ግን ነፃነት እንደሞተች ያውቃለች። በሱ እያስፈራራች ነው።
ምን? በፈጣሪ ሰላም እንደዛ አደረገች? ምን አይነት ክፉ ሴት ብትሆን ነው በእናትህ? ሲጀመር እንዴት አወቀች? ምን አይነት አረመኔ ሴት ናት በእናትህ?
እኔ ምን አውቃለሁ? በቦታው የነበረች ይመስለኛል። ምናልባትም እሷ ትሆናለች አንስታ የደበቀቻት ነፃነትን።
ኧረ አቤል ምን ጉድ ነው የምትነግረኝ? እና ቀበረቻት ወይስ ምን አደረገች?
አላውቅም አልኩ እኮ እንዴ፣ ግራ ገብቶኛል። ደግሞ ከዚህ ውጭም ሌላ ተጨማሪ ነገር አለ።
ወይ ፈተና! ደግሞ ሌላው ጉድ ምንድን ነው? እኔ ራሱ እኮ ለመስማት ከበደኝ።
ሰላም ሙሉ ቤቱን በእሷ ስም እንዳዞረላት እየጠየቀች ነው። ካልሆነ ግን እንደምታሳስረኝ እያስፈራራችኝ ነው።
የባሰ አታምጣ ይሉታል ይሄ ነው። ወይ ጉድ! እሺ ምን አልካት ታዲያ?
ምንም ምንም አላልኳትም። ደግሞስ ምን ይባላል?
እንደኔ ግን አቤል ካንተ ነፃነት አይበልጥም። ትውሰደው ቤቱን አይደለም የምትለው? ሲቀጥል ብትኖርበትም ልጅህ ነው የሚኖርበት።
ተው እንጂ እንዴ! ምን እያልክ ነው ያለው? እናትና ወንድሜን አውጥታ ስጥላቸው ዝም ነው እንዴ ማለት ያለብኝ?
ወይስ ዝም ብዬ ልያት?
አላልኩም አቤል። እናትና ወንድምህም ቢሆኑ እኮ ከቤቱ የበለጠ አንተ ከጎናቸው ስትሆን ነው ደስ የሚላቸው።
እኔ ገንዘብ ሳይኖረኝ ቤት ሳይኖረኝ አብሬያቸው ብሆን ምን እጠቅማቸዋለሁ? አውቃለሁ እንደዚህ ያልከው ለእኔ በማሰብ እንደሆነ አውቃለሁ፣ ግን አልችልም።
ወይ ፈጣሪ፣ ምን አይነት ፈተና ነው? እሺ ታዲያ ምን ለማድረግ አሰብከው?
ምን እንደማደርግ እኔም አላውቅም፣ ግን ቤቱን ልሰጣት አልችልም። ቤቱን ብሰጣት እንኳን እኔን ከማሳሰር ወደኋላ አትልም።
ምን አለ ብችልና ችግርህን በተካፈልኩ። የእውነት ጓደኛዬ በጣም ነው ያሳዘንከኝ። ካንተ ኑሮስ ሞት ይሻላል።
እውነት ብለሃል።
በቃ እባክህ ማድረግ ካለብህ ቤቱን ወደዛ ስጣትና ተገላገል። ከዚያ በኋላ እኮ ሁሉም ነገር ቀላል ነው የሚሆነው። አንተ ኑር እንጂ ገንዘቡ ተሰርቶ ይመጣል።
አሁን እንደዛ ለማሰብ ጊዜውም ሞራሉም የለኝም፣ ግን የሆነ መላ አይጠፋም።
በእውነት አቤል ዛሬ በጣም ነው ያኮራኸኝ። እንደዚህ ጠንክረህ ስላየው በጣም ደስ ብሎኛል።
አመሰግናለሁ።
ታዲያ ወደ ቤት ነው ወይስ ሌላ ቦታ? እኔ የሆነች ጉዳይ አለችብኝ፣ መሄድ አለብኝ።
እኔ እዚህ ቆያለሁ። ከሰዓት በኋላ ዶክተርን አገኛታለሁ። ደግሞ እቤት ሄጄስ ምን አደርጋለሁ? እቤት እንደሆነ የሚጠብቀኝ እሳት ነው።
ይሁን በቃ ጓዴ፣ አንተ ትቆያለህ መሰለኝ። እኔ የሆነች ቦታ የምደርስበት ቦታ አለች። ቻው በቃ በል። ሰላምዬ የኔ ፍቅር እንዴት ነሽ?
ወይዬ አለህልኝ? ምን ነው ጠፋክ?
አሉ አልጠፋሁም ሰላምዬ። ወዴት እጠፋለሁ ብለሽ ነው? ያን ባልሽን አግኝቼው እኮ ሲያለቃቅስብኝ ሲያለቃቅስብኝ ውሎ ነው የሄደው። አሁን
ምን ሆኖ ነው ደግሞ የሚያለቃቅሰው ይሄ ካዲ? አንተ እኮ ባትነግረኝ ጉዴን እራሱ አላውቅም።
ተይው እባክሽ። እሱ ማለት የበግ ለምድ የለበሰ ተኩላ ማለት ነው። ድራማውን ሲሰራ ነው።
ደግሞ አሁን ውዴ የት ነክ? አቤል ስለ ቤቱ ነገረህ እንዴ?
ነግሮኛል ሰላምዬ። ከአወራሩ የተነሳ ብቻ አንዳንድ ነገሩ አልተመቸኝም።
እናንተ ምን ተረዳ?
እኔና አንቺ በአካል ተገናኝተን ብናወራ ደስ ይለኛል። አቤል መቆየቱ ስለማይቀር እቤት ልምጣ መሰለኝ።
አሉ ግን የሆነ ቦታ ለላካቸውና ትመጣለህ።
እሺ የኔ ውድ፣ ደግሞ እንደምወድሽ እንዳትረሽ እሺ። የቸገረው እርጉዝ ያገባል ማለት ይሄኔ ነው። የአቤልን ስቃይ ለማየት የማላደርገው ነገር የለም።
ቲጂ ቲጂ።
አቤት።
ያቺ ሴትዮ ደግሞ የት ሄዳ ነው?
እስኪ ጋ ናት መሰለኝ።
የሆነ ነገር እንድገዙልኝ ፈልጌ ነበር።
ምን ፈልገሽ ነው? እኔ ላምጣልሽ።
አንቺ ስለማታውቂው እንደሆነም አብራችሁ ሂዱና ግዙ። ያው ታውቂ የለ ነፍሰ ጡር ነኝ እና የወፍ ስጋ አምሮኝ ነው። እሷ ስለምታውቅ አንድ ላይ ሂዱና ግዙልኝ። ደግሞ እንዳትቆዩ፣ ብቻሽንም እንዳትሄጂ፣ አብራችሁ ሂዱ።
የወፍ ስጋ ደግሞ የወፍ ስጋ የሚባል አለ እንዴ?
አንቺ ደግሞ ምን አባሽ አገባሽ? ይሄ ምስርሽን ከመቀቀልና ሽሮሽን ከማፍላት ውጭ የምታውቂው ነገር አለ እንዴ?
እሺ ብር ስጪኝ።
ያ ውስጥ ኪሴ ውስጥ አለ። ከዛ ውሰዱና ግዝታችሁ ነው። ደግሞ ብጤ ወየውልሽ።
እሺ።
እንዴ ልጄ ምን ሆነሽ ነው እንደዚህ እያለከልክሽ የመጣሽው ደግሞ?
ሰላም እኮ ናት። ከማሚ ጋር ቶሎ ሄዳችሁ ሱቅ ጋር ገዝታችሁልኝ ነው ብላኝ ነበር። ብር ሰጥታኛለች። ለዛ ነው።
ደግሞ ምንድን ነው የምንገዛው? ሱቁስ እዚህ አጠገባችን አይደለ እንዴ? ብቻሽን ሄደሽ ገዝተሽ አትመጭም እንዴ?
እኔ እንጃ ማሚዬ፣ የወፍ ስጋ አምሮኛል። ማሚ ናት የምታውቀው፣ ከእሷ ጋር አብረሽ ሂጂ አለች።
እንዴ በስመ አብ! የምን የወፍ ስጋ ነው ደግሞ? እሱስ ቢሆን እዚህ ሀገር ይሸጣል እንዴ? እንደው ይሸጥ ቢባል ግን ይበላል?
ኧረ ካላገኘሽ ወደዚህ ቤት እንዳትመለሽ ብላኛለች።
አረ በእናታችሁ ልጅቷን እኮ እውነት ነቅላለች። ቆይ ከመቼ ጀምሮ ነው የወፍ ስጋ የሚሸጠው የሚበላው? እቺ ወፍ ዘራሽ።
ወይ ፈጣሪ፣ የማታመጣው ጉድ የለ መቼስ። አይገርምም? ወይ ጉድ! ወይ እንግዲህ እኛ ያላወቅነው ይሆናል፣ ይበላ ይሆናል። ምን እናውቃለን? ካለ እሺ በቃ እንፈልጋለን።
አረ በእናትሽ ወደዛ ሂጂ በያት። በእናትሽ እዚህ ቤት እንዳትመለሽ ይፈልጋ ነው።
ጭራሽ ወፍ ስጋ ምናምን ብላ ትመጻደቃለች። ሂጂ በያት በእናትሽ ሂጂ።
እኔ እንጃ ብቻ ግን ካለን ሞክርላት።
በል አንተም ተነስ፣ እኔም ልሂድና ደግሞ በጊዜ ልፈልጋ።
በቃ ማየ፣ እኔም እዚህ ምን እሰራለሁ? በእናትሽ ዞር ዞር ብዬ ዶክተሯንም ዛሬ አገኛታለሁ። እዛ ብሄድ ይሻለኛል። ልብሴ ልቀይርና ልሂድ። በቃ በሩን ዝጉት። እሺ ልቀይር። ይቅርታ ዶክተር፣ በጣም መልካም ሰው ስለሆንሽ ነው ያው እንግዲህ አጣድፌ ያገኘሁሽ።
ችግር የለውም። ያው አቤልን ቀጥሬው ስለነበር ነው አልችልም ያልኩ።
ብዙ ጊዜሽን አልሻማብሽም ዶክተር። ያለውን ነገር በሙሉ አቤል ሁሉን ነገር ይነግርሻል። እኔ ደግሞ አሁን ነው ሁሉ ነገር የሰማሁት።
እሺ እስኪ አቤል ከወራት በፊት አጫውቶኝ ነበረ፣ ግን ደግሞ እሱ እንደገደላት ምንም የሚያሳይ መረጃ የለም እኮ።
ግን ዶክተር፣ እሱ እኮ እርግጠኛ እንደሆነ ነበር እማዬ ነገረችኝ።
አንዳንድ ሰዎች ከነገሮች ለመሸሽ ስለማይፈልጉ ኃላፊነትን ይወስዳሉ።
ትክክል ልትሆኚ ትችያለሽ ዶክተር፣ ግን ከምንም ነገር በላይ እኔ ወንድሜን ነፃ ለማውጣት ነው የምፈልገው።
በእርግጥ ተፈጥሮም ሊሆን ይችላል። ነገር ግን ማንኛውም ሰላም ያለችበትን ሁኔታ ለማመን ይከብደኛል። እውነት ለመናገር ሰላም ቤቱን ለመውሰድ ስላሰበች በእስር ታስፈራራው እንጂ ምንም አይነት ነገር ማድረግ አትችልም።
ምን? የምን ቤት ማለት ቤቱንም ለመውሰድ ፈልጋ ነበር እንዴ?
በትክክል ቤቱን ካላዞረላት እንደምታሳስረው ነግረዋለች። በትክክል ግን አቤል የሚታሰረው በተቃራኒ እሷ ቤቱን ያገኘች ጊዜ ነው።
ልክ ነሽ ዶክተር። እኔ እንኳን ስለዚህ ነገር ምንም ነገር አላውቅም። ወይኔ በቃ ወንድሜ ይሄን ነገር ደብቆ ውስጡ እየታመመ ነበር ማለት ነው።
ሁሉም ነገር ይስተካከላል፣ ግን ቀላል ነው ብዬ ልነግርህ አልችልም።
ቀላል እንዳልሆነማ እኔ አውቃለሁ ዶክተር፣ ግን የሆነ ነገር ሲሆን እኔ ቀድሜ ባውቅ ደስ ይለኛል።
ችግር የለውም። እኔ እንደውም እናንተን ከማስጨንቅ ብዬ ጓደኛውን አሹን ሳማክረው ነበር።
እሺ ዶክተር፣ ያለፈው አልፏል፣ ግን ወንድሜ ካሁን በኋላ ምንም እንዳይሆንብኝ አደራሽን። እሺ ዶክተር፣ እጅግ በጣም አመሰግናለሁ።
ምንም አይደል።
ይሄኔ እኮ ይቺ ጅል አፍቅሮኛል ብላ አስባ ይሆናል። ያውም ከአቤል ልጅ ጋር። የምፈልገውን ላግኝ እንጂ ከዛ በኋላ ልክ ነው ማስገባት። ዓይንሽን ላፈር ነው ምላት፣ አርቄ ነው ምጥላት።
እንዴ አሁን እንዲህ የምለው ግራ የገባኝ ነገር እንደው አገር ውስጥ የሌለ ነገር ፈልጉ ብላ የምታስወጣን ለምንድን ነው ግን? ምንም አልገባኝም እኮ።
እኔ ማሳስበው እስኪ እውነቱን ሳይሆን አይቀርም እንዳንመለስ ነው እንዴ የሌለ ነገር የምትልከን?
ይሄማ ከቤት እንድንወጣ ፈልጋ ይሆናል እንጂ መቼስ በሀገሩ የሌለ ተወርቶ የማይታወቅ ተበልቶ የማይታወቅ ነገር የወፍ ስጋ ፈልጋችሁ አምጡ የሚባል ነገር አለ እንዴ?
አሁን እሺ እንዳለ እኮ ሰፈሩን ዞር ነው፣ ሱቅ ውስጥ የለም።
የለም።
ግራ ገባኝ እኮ።
የለም። አሁን እንዴት ሊገኝ ይችላል? አሁን የት ነው የምንሄደው? ሱቅ ውስጥማ ጭራሽ አይኖርም።
ጉዴ ፈላ። በቃ ዛሬ ይዤማ ካልተመለስኩ ጭቅጭቋንም አልችለውም።
እና እኛ ምን ማድረግ እንችላለን? እሺ ከሌለ ከየት ነው የምናመጣው?
እኔማ ቅድሚያውኑ እንደሌለ እያወቅኩኝ እኮ ከምጨቃጨቅ ብዬ ነው እሺ ያልኳት።
አሁን ታዲያ እሺ የት ሄደን እንፈልግ? ዝም ብለን የለም አጣን ብለን ወደ ቤት እንመለስ በቃ።
አይ ማሚ፣ ምናልባት እኛ አላወቅነው ይሁን ወይ ሱቅ ላይ አይሸጥም ይሆናል። ሱፐር ማርኬት ምናምን ሄደን ለምን አንሞክርም?
አንቺ ልጅ እንደው
እውነቴን እኮ ነው የምልህ።
ከሷ ከቤት እንድንወጣላት ሰበብ ፈልጋ ያስወጣችንን ሴትዮ አንቺ ማመንሽ እኮ ነው ደግሞ የሚገርመኝ ጭራሽ።
እኔማ ከምትጨቀጭቀኝ ብዬ ነው።
እሺ አንቺም ቅር አይበልሽ ወይ ሱፐር ማርኬት እንጠይቅና ካለ እዛ ደግሞ እንገባለን። ምን እናደርጋለን መቼስ።
እንደውም እዛ ሰፈር የማውቀው የሆነ ትልቅ ሱፐር ማርኬት።
ኧረ እንግዲያው እንሂድ እሺ።
እውነት
ወይ ጉድ! ኦ ወይ ጉድ!
ዶክተር እንዴት ነሽ?
እንዴት ነህ አቤል?
አለን።
አስቆየሁህ አይደለ? አንድ patient አለቅ ብሎኝ እኮ ነው።
ኧረ እባክሽ ለመልካም ነገር ከሆነ አይደለም አንድ ሰዓት አንድ ዓመት የሚያህል ቁጭ ተብሎ ይጠበቃል እኮ። አትጨነቂ።
በቃ አሁን ሁላችን አንድ ላይ ሊሆን ነው አይደለ? የምር እኔ በጣም ደስ ብሎኛል። ቆይ ግን አንተ ለምን ስራ አልገባህም?
እቺን አንድ ሁለት ቀን ልረፍ ብዬ እኮ ነው። ያው በዚህ mood ስራ ከምገባ ብዬ ነው።
አዎ፣ ግን ቢሆንም ስራ መግባትህ እኮ ሀሳብን ያስረሳሃል።
አይ ዶክተር፣ አሁን አሁንማ ስራ ከምገባበት ይልቅ የምቀርበት ቀን ይበልጣል።
አዎ አቤል፣ ግን ደግሞ ስራህ ላይ ትኩረት ማድረግ አለብህ። በዚህ ሰዓት የግድ ስራህ ያስፈልግሃል።
እሱስ እውነትሽን ነው ዶክተር። ግን ያው ሰው አይደል፣ ሰው ደግሞ የሚኖረው በተስፋ ነው።
እሱስ ልክ ነህ። እሺ እና ውሎ እንዴት ነው ታዲያ?
ምንም አይልም። ትንሽ የራሴን ያም አድርጎኛል። ያው አንቺ ሳላገኝሽ አልሄድም ቅር ይልሻል ብዬ ነው። ገብቼ አረፍ ብል ደስ ይለኛል።
ወይ አቤል፣ ችግር የለውም፣ ግባና እረፍት አድርግ። ነገ መገናኘት እንችላለን።
አመሰግናለሁ ዶክተር። እደውልልሻለሁ። እሺ?
እሺ አቤል።
ቻው።
ቻው።
የኔ ቆንጆ ምን እያሰብሽ ነው? ቆይ አሁን?
አሁንማ ምን አስባለሁ ብለህ ነው? ያሰብኩትን ነገር በጠቅላላ አድርጌ ጨርሻለሁ። አቤልም ቢሆን እንደፎከረ አልቀረም። ልኩን ያስገባውለት።
ጀግና እኮ ነሽ የኔ ቆንጆ። እኔ በጣም ነው የምኮራብሽ። ድሮም ቢሆን ስለምንሽ አስቸግረሽኝ ነው እንጂ። አይ አይ።
አሁንም አይቀርለትም እባክህ። ከቤተሰቦቹ ጋር መሆኔ ቤቴና ትዳሬን በማክበሬ እሱም ውጭ ውጭ እያለ ነው።
ይሄ ከሃዲ፣ ይሄ የማይረባ፣ ሲጀመር እሱ እንደዚህ አይነት ሰው ነው። ከዚህ በኋላ ግን ማሬን የምፈልገው ምን እንደሆነ ታውቂያለሽ? ቤቱን ንብረቱ ጠቅላላ ተሽጦ እሱንም ወደ እስር ቤት ዳይ።
እሱ አይቀርም። ትንሽ ጊዜ ብቻ ስጠኝ። ደግሞ ከአንተ ጋርም ስለሆንኩ አብሬም ስላለው በጣም ነው ደስ ያለኝ።
አንቺ በቃ አንቺ
በጣም።
አንቺ አንቺ አንቺ።